እንመለከታለን። አሁን እያንዳንዱን ምናልባት አሁን በዚህ ቪዲዮ የምናየው አውታሩን፣ እንዚራውን እና በገናውን መቃኛዎችን ላይ ትኩረት እናደርጋለን ማለት ነው። በገናችን ድምጽ የማይሰጠው ወይም ደግሞ ድምፁ የሚጠፋበት ምክንያት ምንድን ነው የሚለውንም እንመለከታለን። ሁለት ነገሮች ናቸው። በገና ድምጽ እንዳይሰጥ ወይም ደግሞ ድምጽ እንዳያወጣ የሚያደርጉት ነገሮች ሁለት ናቸው። Effect ኦች ወይም ተጽዕኖ ወይም ደግሞ ንክኪ ወይም መስተካከል ያለበት ቦታ ሁለት ቦታ ነው። ስለዚህ ድምጽ ካልሰጠ ከነዛ ከሁለቱ የአንዱ ችግር ነው ወይም የሁለቱ ችግር ነው ማለት ነው። እነዛን መመልከት፣ check ማድረግ አለብን፣ ማረጋገጥ ማስተካከል አለብን ማለት ነው። ስለዚህ እንዴት ማስተካከል እንዳለብን እንመለከታለን ማለት ነው። አሁን ይሄ የምናየው ምንድነው? የበገናው ቀንበር ነው። ያው ይታወቃል፣ የበገና አካላት ላይ አግዳሚው የበገና ቀንበር ይባላል። እነዚህ እንጨቶቹ ደግሞ ከላይ 10ሩ መቃኛ ናቸው። ሌላው አውታር ናቸው። እንዚራ የሚባለውን ደግሞ ወደ መጨረሻ አካባቢ ላይ እንመለከተዋለን ማለት ነው። ስለዚህ አሁን እንደምናየው ከነዚህ ከ10 አውታሮች ወይም ደግሞ ከ10 መቃኛዎች በትክክል የተቀመጠ የትኛው ነው? የትኛው በትክክል ከ10ሩ 1፣ 2፣ 3 እስከ 10 ድረስ ካሉት መቃኛዎች የትኛው ትክክል ሊሆን ይችላል ወይም ደግሞ የትኛው ነው ትክክል? እሱን እናያለን። የትኛው ትክክል እንደሆነ ወይም ደግሞ ትክክል ያልሆነው፣ ወይም ትክክል ያልሆነ ሲባል የመጨረሻ ቦታ ላይ ያለው ማለት ብዙ ሰው የሚቸገርበት ስለሆነ፣ ለምሳሌ ከዚህ በላይ አልጠብቃለኝ ብሎ የሚያስብ ሰው አንድ ቁጥር ላይ ያለችው አሁን የመጨረሻዋ ነው። መቃኛው ከቀንበሩ ስር እንደዚህ ከተጋደመ የመጨረሻው ከዛ በላይ ለመሄድ ይቸገራል ወይም ደግሞ ይጠብቅብናል። ምክንያቱም ዙር ሞልቷል ማለት ነው። አውታሩ አንድ ዙር ሞልቷል ማለት ነው። በዚህ ልክ እንደምናየው ጨርሷል። አውታሩ አንድ ዙር ተጠምጥሞ ስላለቀ እንትን ይጠይቀናል፣ ጉልበት ይጠይቃል እንድናጠብቅ። ስለዚህ በቀላሉ አይጠበቅም። ሁለተኛ ደግሞ ሊበጠስ ይችላል። በቀላሉ አይጠበቀንም ወይም ደግሞ በቀላሉ አይሽከረከርልንም። ሁለተኛ እንደዚህ አድርገን የምንታገል ከሆነ ሊበጠስብንም ይችላል ማለት ነው። ስለዚህ ይህንን ማስተካከል ከዚህ በላይ እንደዚህ ሆኖ መቃኛው እንደዚህ ከቀንበሩ ስር ተጋድሞ ለማጥበቅ መሞከር የለብንም። ያስቸግረናል። ድምፁም ማን ነው ሊበጠስብንም ይችላል። ሁለተኛ በጣም ጉልበት ይጠይቃል ማለት ነው። የምንፈልገውን ድምፅ ለማምጣት ያስቸግረናል ማለት ነው። ስለዚህ ማላላት አለብን፣ እንደገና መፍታት አለብን። እንደዚህ እንዳለ መፍታት አለብን ማለት ነው። ይህንን ከፈታ ነው ይላላል። እንደገና እንዴት ነው የምናደርገው? እንደዚህ ከፈታን በኋላስ እንዴት እናደርጋለን? አሁን እንደዚህ ሲፈታ ላላ ማለት ነው። አሁን ላልቷል። እንደዚህ ከላላ በኋላ ደግሞ እንዴት ማስተካከል እንዳለብን ነው የምንመለከተው። ስለዚህ መጨረሻ እንደዚህ አውታራችን ማነው መቃኛችን በዚህ ልክ ከቀንበሩ ስር ሲጋደምብን ወይም አጥብቀነው እስከ መጨረሻ ከቀንበሩ ስር ቀጥ ብሎ እስከሚጋደም ድረስ ከሄደ ማድረግ ያለብን ምንድነው? መፍታት ወይም ማላላት፣ ወደኋላ መመለስ ነው ያለብን። ወደኋላ ተመልሰንስ ምን ማድረግ አለብን? ስንመለስ ደግሞ አያያዛችን በዚህ መልክ መሆን አለበት። ሶስት ጣታችንን አድርገን በአውራ ጣታችን ገፋ እያደረግን በሶስት ጣታችን ደግሞ ከታች ሳብ ማድረግ አለብን። እንደዛ ካልሆነ በቀላሉ ሊከብድብን ይችላል። ስለዚህ በአውራ ጣታችን እንገፋለን። በሶስት ጣቱ ደግሞ ስናጠብቅም እንደዛው ማለት ነው። ስናላላም ስናጠብቅም እንደዛው። ስለዚህ አውራ ጣትና ሶስቱ ጣት በአንድ ጣት ስንቃኝ ነው፣ በአንድ ጣት ስናስተካክል ማለት ነው። በሁለት ጣታችን ስናስተካክል ደግሞ ምንድነው የምናደርገው? ከሁለት በኩል እንይዘዋለን። ከሁለት በኩል ይዘን እናስተካክላለን። በሁለት እጅ ቢሆን ደግሞ ይመረጣል፣ በተለይ ለአዲስ። አሁን እንደዚህ ሆኖ ስናጠብቀው እንዴት ነው? አላልተናል። ስናጠብቀውና ስናላላው አያያዛችን ጉልበት እንዲኖረው፣ ስናላላው ችግር የለውም፣ መፍታት ስለሆነ ብዙም አቅም አይጠይቀንም፣ ጉልበት አይጠይቅም፣ ኃይል አይጠይቅም ማለት ነው። እንደሚታየው ቪዲዮ እንደሚታየው አላላን አላልተነዋል። ስለዚህ ረጅም ገመድ ስለሚሆንልን አንድ ዙር መጠምጠም አለብን ማለት ነው።
አንድ ዙር መጠምጠም አለብን። ያንን ወደ ታች የተጠመጠመውን ከቀንበሩ ስር የሆነውን መቃኛ ስናላላው አንድ ዙር የሚያስጠመጥም ወይም ደግሞ አንድ ዙር የሚሆን አውታሩ ይተርፍልናል ማለት ነው። ረጅም ስለሆነ ይተርፍልናል። ስለዚህ ስናጠብቅ አሁን በአውራ ጣት ሳብ፣ ከዛ ደግሞ በሶስት ጣቶች ደግሞ ገፋም ልናደርግ እንችላለን። በሶስት ጣቶችም በአንድ እጅ ስንቃኝ ነው ይሄን እያሳየሁ ያለሁት። እንደዚህ አድርገን እንይዛለን። ስንቃኘው እንደዚህ አድርገን እንይዛለን። አንድ ዙር ጠምጥመናታል ማለት ነው። ስለዚህ አሁን እንደታች ከታች ሄዶ አይለጠፍብንም ወይም ደግሞ የምንፈልገውን ድምጽ ማምጣት እንችላለን። ታች ቀንበሩ ስር ሳይጋደም መቃኛው ከታች ሳይወርድ የምንፈልገውን ድምጽ እንደዚህ አድርገን ማምጣት እንችላለን። ስንቃኘው ደግሞ በሶስት ጣት ኃይላችንን እንስበዋለን። ከዛ በአውራ ጣት ደግሞ እንገፋለን። አሁን በዚህ ልክ ሲመታ ድምጽ ይኖረዋል አይኖረውም? አጋጣሚ ሊመጣ ይችላል ድምፁ እንደዚህ ስንመታው፣ እንደዚህ ካስተካከልን በኋላ የሆነ ድምጽ ሊመጣ ይችላል፣ ላይመጣም ይችላል፣ ድምፁ ላይመጣልንም ይችላል። ሁለተኛ እዚህ ጋር ማሰብና ማስተካከል ትኩረት ማድረግ ያለብን አውታሮቹ እንዳይደራረቡ ነው። እንዳይደራረቡ ማለት አሁን እዚህ ጋር ቦታውን ስቷል፣ ተደራርቧል፣ መስመሩን ስቶ ነው የተጠመጠመው። ስለዚህ ይህችኛዋ ወደ ጎን ብለን አላልተን በመስመሩ መሆን አለበት፣ እንደዚህ ማለት ነው። በመስመሩ ሲሆን ስናጠብቅ አይከብደንም። ስለዚህ ስናጠብቅ ጥንክር የሚለው ውስብስብ እያለ እርስ በርሱ ሲደራረብ ስናሽከረክርም ያስቸግረናል። ስለዚህ አሁን ትክክል ነው ማለት ነው። አሁን ብናላላውም ብናጠብቀውም አይጠነክርብንም። አሁን እንደዚህ ስንነካው ድምጽ ሊወጣም ይችላል፣ ላይወጣም ይችላል። አጋጣሚ ሊወጣ ይችላል። ችግሩ የቱ ጋር ሊሆን ይችላል? ምናልባትም ድምፁ ከታች ይቺ አውታሯ እንጨቷ መቃኛዋ ማለት ነው። መቃኛዋ አውታሯን ነክታው ሊሆን ይችላል። መቃኛዋ አውታሩን ነክቶት ሊሆን ስለሚችል check ማድረግ አለብን። ስንነካው ካልጮኸ ከላይ አውታሩ ጋር እንጨቷ ተነካክታ ነው የሚሆነው። ከላይ አልተነካካም፣ እርግጠኞች ነን። አሁን አይተነዋል ማለት ነው። ስለዚህ አረጋግጠናል። እንዳይጮህ ማን ነው ካልጮኸልን ከላይ አልተነካካም። የምንመለከተው ከታች ነው ማለት ነው። እንዚራ ጋር እንመለከታለን። እንዚራ የሚባለው እዚህ ታች ላይ የምናገኛቸው ጣታችን የሚያርፍበት ቦታ ላይ ወይም ጣታችን የሚያርፍበት አውታሮች ላይ ያሉት እነዚህ እንትኖች ናቸው። በቆዳ የተሰሩ እነሱ እንዚራ ናቸው የሚባሉት። ከላይ effect ያላቸው ወይም ደግሞ ድምጽ እንዳይመጣ ተጽዕኖ የሚያደርጉት እነዚህና ከላይ መቃኛው እንጨት ላይ ነው ማለት ነው። ስለዚህ ከላይ መቃኛ እንጨቱ አልነካውም። ስላልነካው የቱ ጋር ሊሆን ይችላል ማስተካከል ያለብን ታች ላይ ነው ማለት ነው። ስለዚህ እዚህ ጋር ታች ላይ እነዚህን እንዚራዎች፣ እንዚራ ይባላሉ። እንዚራዎችን ከብርኩማው ላይ ማስተካከል ወደ ላይ ወደ ታች እያደረግን ስናስተካክለው ድምፁ ይመጣልናል ማለት ነው። ወደ ላይ ስንለው ንዝረቱ እየሰፋ ይሄዳል፣ ወይም ደግሞ ንዝረቱ እየረዘመ ይሄዳል። ወደ ታች ስንለው ደግሞ ድምጽ ሊወጣ ይችላል። ወደ ታች ባልነው ቁጥር ቁርጥ ቁርጥ የሚል ድምጽ ብቻ ሊኖር ይችላል። ስለዚህ ንዝረት እንዲኖረው ትንሽ ከፍ፣ ብዙ ጊዜ መሀል ለመሀል ይሆናሉ። ግን እየሞከርን እየመታን በተደጋጋሚ እየሞከርን መሆን አለበት። ትንሽ ነገር ከተንቀሳቀሰች ላይጮህ ይችላል፣ ድምፁ ላይመጣልን ይችላል። ትንሽ ነገር ስንነካካው ደግሞ ሊመጣ ይችላል። በተደጋጋሚ።
በመንካት መሆን አለበት። ከታች እንዚራዋን የምናስተካክለው ድንገት ልትመጣ ስለምትችል በእጃችን በአንድ እጃችን ከታች እየነካን በአንድ እጃችን ደግሞ አውታሩን መምታት አለብን ማለት ነው። አውታሩን እየመታን በአንድ እጃችን ከታች ማስተካከል ድንገት ስለሚመጣ ስናንቀሳቅሰው ድንገት ሊመጣ ቦታው ትክክለኛ ቦታውን ስለምናገኘው ማለት ነው። ስለዚህ ድምፁን ለማስተካከል የምንፈልገው እዚህ ላይ ነው አንደኛው ማለት ነው። ሁልጊዜ በገናችንን እየነካካን ወደ ላይ ወደ ታች እያደረግን ጥሩ ድምጽ መፈለግ እንችላለን። ጥሩ ድምጽ መፈለግና ማስተካከል እንችላለን። በቃ ደስ የሚል ድምጽ ንዝረት ያለው። ስለዚህ እዚህ ላይ ነው በእጃችን ነው የሚወሰነው፣ በራሳችን ነው ማለት ማስተካከል የምንችለው ራሳችን ነው። ስለዚህ ይሄ ማንንም ተጨማሪ ኃይል ሌላ ሰው ሌላ ባለሙያ የምንፈልግለት ሳይሆን በራሳችን ማስተካከል በቀላሉ ማስተካከል እንችላለን ማለት ነው። እንደዚህ ድምጽ እንዲወጣ ማድረግ እንችላለን። በገና ያልጮህ አለ ብለን ድምጽ አላወጣ አለ ብለን መጨነቅ የለብንም። ስለዚህ እንደዚህ አድርገን ማስተካከል አለብን። ሌላው እዚህ ጋር ምንድነው መመልከት ያለብን ነገር፣ ምናልባት ብዙ ሰው ጣቴ ያጠረ ወይም ደግሞ የበገናው የአውታሩ ቦታ ረዘመ፣ አጠረብኝ፣ ሰፋብኝ እጄ ላይ የሚል ሰው አለ እና እሱን እንደዚህ ስብስብ ማድረግ ይቻላል። ስብስብ አድርገን ማስተካከል። እንደዚህ ስናደርግ ድምጾች ላይ effect ይኖራል፣ ይታወቃል። ግን ያው ከሰበሰብን እንደዚህ ካጠጋጋናቸው በኋላ ቅርብ ቅርብ ይሆንልናል። ስለዚህ ጣታችን ሳይጨናነቅ መምታት እንችላለን ማለት ነው። መደርደር እንችላለን ማለት ነው። በጣም ሲሰፋብን መጥነን በራሳችን እንደዚህ ማስተካከል እንችላለን። በምንፈልገው በጣታችን ልክ ማጠጋጋት እንችላለን። ስለዚህ እሱን ነገር እንደዚህ ማድረግ ወደ ጎን አሁን ቅድም ያስተካከልነው እንደዚህ ስናስጠጋው ምን ይላል? ይፈርሳል። ሲፈርስብን ደግሞ መልሰን ነካክተን ማስተካከል፣ ወደ ላይ ወደ ታች እያለን ማስተካከል አለብን፣ እንደገና ስለሚጠይቀን ማለት ነው። ሌሎቹንም አሁን ቁጥር 1 ላይ ነው የተመለከትነው። ሁሉንም እንደዚህ አድርገን ማስተካከል እንችላለን ማለት ነው። ግልጽ ያልሆነ ነገር ጥያቄ ካለ መጠየቅ ይቻላል። ሌላው እዚህ ጋር እንደምንመለከተው አሁን ሌሎች ድምጾችም ከስር ከቀንበሩ ስር ተጋድመው ሊሆን ይችላል። ለምሳሌ 2 ቁጥር ወይም መነሻችን አራተኛ አውታር ማለት ነው። እሱ አሁን ቅኝቱ እዛ ላይ ከሆነ ትክክል ከሆነ ድምፁ እዛው ላይ ሊቀመጥ ይችላል። ግን ትክክል ካልሆነ ማጥበቅ የሚያስፈልግ ከሆነ እንደገና አላልተን መስራት አለብን፣ እንደ አንድ ቁጥር አሁን እንደሰራ ነው። ከዛ ውጭ ግን ማላላት እንችላለን።
ውሉደ ሰብእ መድኃኒት ለዓለመ ዓለም ሰፋኒት።